በቀጣይነት የቢዝነስ መረጃዎችን ከባልደረባዬ ፈቲያ መሐመድ እንከታተላለን። ፈቲ፣ ከመረጃዎች ጋር ጥሩ ጊዜ ይሁንልሽ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። ከታላቁ የኢትዮጵያ ህዳሴ ግድብ በዓመት 1 ቢሊዮን ዶላር የሚጠጋ ገቢ ይጠበቃል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የጉባ ላይ ወግ በተሰኘ ልዩ ቃለ ምልልስ ላይ ነበር ይህን ንግግር ያደረጉት። ታላቁ የህዳሴ ግድብ ላይ ያለው ሐይቅ በኢትዮጵያ ትልቁ፣ በአፍሪካም ከትላልቆቹ መካከል አንዱ ነውም ብለዋል። ባለፉት ዓመታት 74 ትሪሊዮን ሊትር ውሃ ማከማቸት እንደቻለ ገልጸው የግድቡ ጉዳይ ከአንድ ግለሰብና ቡድን ጋር የሚያያዝ እንዳልሆነም አስረድተዋል። የታላቁ የኢትዮጵያ ህዳሴ ግድብ የብዙዎች ሀሳብ፣ ሀብት፣ ጉልበት፣ ላብና ደም ድምር ውጤት በመሆኑ ለሐይቁ የወል ስያሜ መስጠት እንደሚገባም አመላክተዋል። በዚህም ኢትዮጵያ ለሺህ ዓመታት በጠለቀ እንቅልፍ ውስጥ እንደነበረች፣ እንደዚህ ያለ ሀብት ወርቅና አፈር ይዞ እየሄደ ማየት መገንዘብ እንዳልቻለች አንስተው ከዚህ የጠለቀ እንቅልፍ የነቃንበት የመጀመሪያው ምዕራፍ ስለሆነ ይህንን ሐይቅ ንጋት ብለነዋል ሲሉም ተናግረዋል። ንጋት ማለት ጎህ ሲቀድ ረጅሙ ጨለማ አልቆ ብርሃን የሚጀምርበትና ሰው ከጠለቀ እንቅልፍ ነቅቶ ለረጅም ጉዞ የሚታጠቅበት ሰዓት እንደሆነም ጠቁመዋል። በ2018 ዓ.ም በእንስሳት ዘርፉ ለ126 ሺህ ዜጎች የስራ ዕድል ለመፍጠር ቅድመ ዝግጅት እያደረገ መሆኑን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታውቋል። እቅዱን ለማሳካት ከባለፈው ዓመት አፈጻጸም ልምድ መውሰዱንም ጽሕፈት ቤቱ ገልጿል። በቀለ ተሾመ።
በአማራ ክልል ከ7.8 ሚሊዮን በላይ የእንስሳት ሀብት ቁጥር ያለ ሲሆን ይህም ለበርካታ ዜጎች የስራ ዕድል ለመፍጠር አንዱና ዋናው የክልሉ ጸጋ ያደርገዋል። የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት ያለውን የእንስሳት ሀብት ጸጋ መነሻ በማድረግ በሰራቸው ስራዎች ለ106 ሺህ ዜጎች በዘርፉ የስራ ዕድል መፍጠር መቻሉን የክልሉ እንስሳትና አሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ተዋጽኦና መኖ ልማት ዳይሬክተር አቶ መኳንንት ዳምጤ ገልጸዋል።
የስራ ዕድል እንደው የ2017ን ብናይ 120 ሺህ ወጣቶችን በእንስሳት ዘርፍ፣ በተለያዩ የእንስሳት ዘርፍ ወደ ስራ እናስገባለን ብለን ነበር ያቀድነው። ከዛ ውስጥ 106 ሺህ የሚሆኑ ወጣቶችን በእንስሳት ዘርፉ ወደ ስራ አስገብተናል።
በዘርፉ የስራ ዕድል የተፈጠረላቸው ዜጎች ውጤታማ እንዲሆኑም ከባለድርሻ አካላት ጋር በመሆን ችግሮቻቸውን መለየትና መፍትሄ እንዲሰጣቸው ማድረግ መቻሉን ዳይሬክተሩ አብራርተዋል።
ንግድና ገበያ ልማት ቢሮ አለ፣ የስራና ስልጠና አለ፣ የእኛ ተቋም አለ፣ ህብረት ስራ ማህበራት አለ። እነኚህ ተቋማት ተደራጅተን የገበያ ችግር አጋጠመ ከተባለ ቁጭ ብለን እንነጋገራለን። የመፍትሄ አቅጣጫ እናስቀምጣለን። በዛ መንገድ ወጣቶቹ ያመረቱት ምርት ለገበያ ሊቀርብ የሚችልበትን አግባብ እንሰራለን። ከዚህ ውጭ ደግሞ በጣም ትልቅ contribution ያላቸው የተለያዩ ፕሮጀክቶች አሉ እዚህ ዘርፍ ላይ የሚሰሩ። እነኛ ፕሮጀክቶች ላይ ያለ ሀብት እያስተባበርክ ወጣቱ ወደ ስራ ሊገባ የሚችልበትን የበጀት፣ የስልጠና፣ የተለያዩ ድጋፎችን እንዲያገኙ የማድረግ ስራ አብረን አስተሳስረን ስለምንሰራ ችግሮቹ በተለያየ መንገድ እንዲፈቱ ለማድረግ የምንችለውን ነገር እያደረግን ያለ።
በ2018 ዓ.ም. በዘርፉ ለ126 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶም ቅድመ ዝግጅት እየተደረገ መሆኑን ዳይሬክተሩ አንስተዋል። ባለፈው ከነበረው የስራ ዕድል ፈጠራ ስራቸው ልምድ በመውሰድ የተሻለ አፈጻጸም ለማስመዝገብም ጥረት ይደረጋል ብለዋል።
ለሚቀጥለው 2018 126 ሺህ ወጣቶችን በዚህ ዘርፍ ወደ ስራ እናስገባለን ብለን አቅደናል። ይህን እቅድ አቅደናል። በየዞኑ distribution ሰርተናል። በየዞኑና በከተማ አስተዳደሮች ምን ያክል መስራት መቻል አለባቸው ብለን ወደ ዞን አውርደናል። ይህንን ዞኖች አሁን ደግሞ ወደ እየተከታተሉ ነው። ወደ ወረዳ አውርደው ጨርሰዋል። ወደ ቀበሌ ማውረዱ ሂደት ይቀጥላል። ከአሁኑ ጀምሮ እቅዳችን ካወረድን አንዱ የቅድመ ዝግጅት ስራው ትልቁ እንትን ይሄ ነው።
በዘርፉ የሚፈለገውን ውጤት ለማስመዝገብ የእንስሳት ዝርያን ከማሻሻልና ጤናቸውን ከመጠበቅ ባለፈ ዘመናዊ አሰራርን መከተል ትኩረት ሊሰጠው የሚገባ ጉዳይ ነው።